ዘመን የራሷን ጀግና ፈጥራ በራሷም ዘመን ከዘመኗ ማሻግራ ትዘክራለች። በዚህ የዘመን ዑደቷም በጊዜና በሁኔታዎች ያልተገደቡ መልካምነት የተላበሱና ታላላቅ ስራዎችን የሰሩ ዘመን አይሽሬ ገድል ፈጻሚዎች አሉ። የጉራጌ ማህበረሰብም ዛሬ ለደረሰበት የእድገት ደረጃ የራሳቸውን ጠጠር የወረወሩ፣ በእያንዳንዱ የብሔረሰቡ እርምጃ ወድቀው ትውልድን ያነሱ ባለውለታዎች በየመስኩ አሉ። ከነዚህ ዘመን ከሚዘክራቸው ባለውለታዎች መካከል በሀገሪቱ የትምህርት ጭላንጭል ባልፈነጠቀበት ዘመን የመሃይምነትን መጋረጃ በመቅደድ ለህብረተሰቡ ማህበራዊና ኢኮኖሚያዊ ህይወቱን ያመቻቹት አባ ፍራንሷ ማርቆስ ኬርሶ ይጠቀሳሉ። እርሳቸው በተለያዩ ማህበራዊ ዘርፎች ታላላቅ ስራዎችን ሰርተዋል። ከዚያም በተጓዳኝ በተፈጥሮ ሀብት ጥበቃ ላይ ዛሬ ላይ በብዙ ስለምንነጋገርበት ጉዳይ እሳቸው አስቀድመው ነቅተው ለማህበረሰቡ ትልልቅ ስራዎችን ሰርተዋል፣ አሰርተዋልም።
አዎ፣ ሌላው መጠቀስ ያለበት ከአባ ፍራንሷ በተለይ አሁን ካለንበት የዓለም አነጋጋሪ ከሆነ የተፈጥሮ የአየር ንብረት ጥበቃ ላይ እና ለደን ተከላ የነበራቸው በቃ ትልቁ ፍላጎት በጣም የሚገርም ነው። የመሰረቷቸው ገዳማት ብታዩ አሁን ለምሳሌ እዚሁ ቸሃ ወረዳ ውስጥ የፈረህና የሚባል ቦታ አለ እና እዚያ ዙሪያው ትልልቅ ዛፎች ወይም ደግሞ ጽዶች እንዲተከሉ ያደርጋሉ። እና ምንድን ነው የሚሉ አሁን እሳቸው ያው አንዱ ቦታ ይመሰርቱና ያስተክላሉ፣ ይሄዳሉ። ሌላ ቦታ መስራት አለባቸው። የዛ አካባቢ ሰው መጥቶ ድንገት እዚህ ወረዳ ውስጥ መንገድ ላይ ሲያገኙት ደህና ነህ፣ እንዴት ነህ፣ አገር ደህና ነው፣ ህዝቦች ሰላም ናቸው ይሉና ዛፎቼ ደህና ናቸው ነው የሚሉት። ጽዶቼ ደህና ናቸው? አዎ። እሺ ስትመለስ ሰላም በልልኝ እና ለጽዶቹ፣ ለዛፎቹ፣ ለዝግባዎች ማለትም በቃ ከተፈጥሮ ጥበቃ የአየር ንብረት ጥበቃ ጋር የነበራቸው አመለካከት አስቡት። እንግዲህ ከዛሬ 70 ዓመት በፊት፣ ዛሬ ግን የዓለማችን መነጋገሪያ የሆነ ትልቁ አጀንዳ ነው እና ይሄ ራሱ አንድ አስደናቂና ለእኛም ጥሩ ምሳሌ ሆኖ ያለፈ ነገር ነው።
ከዛሬ 40ና 45 ዓመት የኋሊት ተጉዘን ታላቅ የቃል ኪዳን አገልግሎት የተወጣው የአጣጥ ሆስፒታል በ45 ዓመቱ የሰራቸውን ስራዎች ያስገኘውም ጤናዊ ትሩፋቶች እንዲህ በቀላሉ የሚገለጽ አይደለም። በዚህ የሆስፒታሉ ምስረታ ላይ ታዲያ የአባ ፍራንሷ እጅ ታላቅ ነበር።
አዎ፣ አጣጥ ሆስፒታል ሲመሰረት የማስታውሰው ነገር ምን እንደሆነ ታውቃለህ? በጣም የሚገርም ነገር ነው። ሆስፒታሉ ለማቋቋም የዛ አካባቢ ሰዎች ከለከሉ መሬቱን። መሬቱን ሲከለክሉ አሁን በመጀመሪያ ያው መሬት ገዝተው ነው እዛ የጀመሩት የነበረው እና የሃይማኖት ጉዳይ፣ መኪና የሚሄድበት መንገድ መውሰድ ጉዳይ ታክሎበት ሆስፒታሉ እንዳይቋቋም ብዙ ጥረት አድርገዋል። እንደውም በጣም የሚገርማችሁ ነገር ያ መንገዱ አሁን የምንገባበት መንገድ ላይ ጠባብ ነው እንዳያችሁት እና ሆስፒታሉ በጣም በትልቅ ድረስ ከዛም በኋላ አቋርጠውት ከዛም በኋላ ብዙ ፈተናዎች እስከ መንግስት ድረስ ሄደው ከመንግስት አስፈቅደው ነው መንግስት ነው እንደገና እንዲቋቋምና እንዲሰራ ለሳቸው ባደረጉት ጥረት ያን ሆስፒታሉ እንደገና ሊመሰረት ቻለ።
አባ ፍራንሷም አንድ ከቤተ ክርስቲያን ጋር በነበራቸው ስራ ከውጭ አገር አንዳንድ በጎ አድራጊ ድርጅቶች ሲመጡ ማለት ነው ያው አስቸጋሪ በሆነ የመጓጓዣ መንገድ እየተጠቀሙ ወደዚህ አካባቢ መጥተው እንዲያዩ ያደርጓቸው ነበር። የህዝቡ የኑሮ ሁኔታ በተለይ በጤና በኩል ያለው ችግር እና እንደውም የሚወራው ምንድነው አጣጥ ሆስፒታል እንዲቋቋም ምክንያት የሆነው ያው ካመጧቸው ሰዎች ካዩት ነገር በመነሳት ነው ይባላል። ምንድነው አንዲት እናት በምጥ ምክንያት ህይወቷ ሲያልፍ ከውጭ ሀገር ከመጡ ሰዎች እንዳዩ የሚነገር አፈ ታሪክ አለ እና እነዚህ ሰዎች ያመጧቸዋል፣ የአካባቢያችን ተጨባጭ ሁኔታ እንዲያዩ ያደርጓቸዋል። ከዛ የሆነ አስተዋጽኦ መጥተው እንዲያደርጉ ይገፋፏቸው ነበረ። ስለዚህ የአጣጥ ሆስፒታልም ራሱ እንዲመሰረት ትልቅ ጥረት አድርገዋል። አባ ፍራንሷ እዚህ አካባቢ ያው ሞዴል ናቸው። በየመኖሪያ ቤቶች ብትሄዱ በቃ ፎቶግራፋቸው ምንድነው የኛም አሁን ካህናቶች በተለይ ማለት ነው በቃ ህልማችን አሁኑ ያለን አሰራራችን የእሳቸውን መንገድ የተከተለ ቢሆን የሚል ነው። ያንን ከማድረግ አኳያ በተለይ በአሁኑ ሰዓት በቤተክርስቲያናችን ብዙ ትምህርት ቤቶች ነው ያሉት፣ ብዙ የጤና ተቋማቶች ነው ያሉ እና ያኔ እሳቸውን የጀመሩት መሰረት ነው እና ዛሬ ለእኛም በቃ በዚህ ብንሄድ ህዝባችን ተጠቃሚ ሊሆን ይችላል የሚለውን ትልቅ በር የከፈተው ማለት ነው። በሌላ መልኩ ደግሞ እሳቸው ያስተማሯቸው የተለያየ ሙያ ውስጥ ገብተው የተሰማሩ ሰዎች አሉ እና አንዳንዶቹ በእርግጥ ያው በህይወት ቢያልፉም ማለት ነው በመንግስት ተቋማት እነ ፊት አውራሪ ሀብተ ማርያም የተባሉት ለምሳሌ ለብዙ ዓመታት ያገለገሉና ባህር ዳርን ከተማ የቆረቆሩ ናቸው አይደል? የባህር ዳር ከተማ ዛሬ ያላት ውበት ባህር ዳር ብትሄዱና ጥያቄ ብትጠይቁ ማንኛውም ሰው የሚነግራችሁ ፊት አውራሪ ሀብተ ማርያም ያደረጉት ትልቁ አስተዋጽኦ ነው እና አሁን ያላት የባህር ዳር ውበት፣ የዘንባባዎቹ፣ የከተማው ፕላን ይህ ሁሉ ያደረጉ፣ እንደዚሁም በኋላ ወደ ናዝሬት ሁሉ አዳማ ከተማ ተቀይረው ሄደው ነበር ያንን ስራቸው ታይቶ እና እነዚህን ትልልቅ ነገሮች ትተው የሄዱ ናቸው። ስለዚህ እንደነዚህ ተጠቃሽ የሆኑ ብዙ ሰዎች አሉ። እንግዲህ አጣጥ ሆስፒታል አሁን 45ኛ ዓመቱ አካባቢ ደርሷል። አሁን እዛ መጀመሪያ ከመጡት ውስጥ ራሱ እስከ 43 ዓመት የሰሩ እስካሁንም አሉ አጣጥ ሆስፒታል ብትሄዱ እና 45 ዓመታት ያህል የጤና አገልግሎት በዚህ አካባቢ ብቸኛ ሆስፒታል ሆኖ አይደለም ለዚህ ለዞናችን ለጉራጌ ዞን አይደለም ከዛም አልፎ እንደምናውቀው እስከ አሁን የወሊሶ ቅዱስ ሉቃስ ሆስፒታል ከመከፈቱ በፊት ከዚያም ከኦሮሚያም ሁሉ ወደዚህ መጥተው ከዚህ ከወደ ሆሳና ሁሉ መጥተው የዚህ ሆስፒታል ተጠቃሚዎች እንደነበሩ ሁላችን የምናውቀው ታሪክ ነው።
ጣሊያን ወደ ኢትዮጵያ የመጣ ሰሞን ከተለያዩ ከነ ፊታውራሪ ታደሰ ማርቆስ ጋር ደብዳቤ እንደሚጻጻፉ፣ ያው ፊታውራሪ ታደሰ ማርቆስ የኢትዮጵያ ምድር ባቡር ጸሐፊ በነበሩበት ጊዜ ማለት ነው፣ መረጃዎችን እንደሚለዋወጡ፣ በተለይ ውስጥ አዋቂ የሆኑ ጀግኖችንም በአካባቢው እንዳይሞቱ ትልልቅ ስራዎችን ያደርጉ እንደነበር ይታመናል እና ይሄ የውስጥ አርበኝነታቸው እስከየት የመነጨ ነበር?
ያው እሳቸው በጣም አገር ወዳድ እንደነበሩ አባ ፍራንሷን እና አገር ወዳድ ከመሆናቸውም አኳያ አገራችንን ከድህነት መውጣት አለባት፣ ማደግ አለባት የሚል ትልቅ እምነት ነበራቸው። ያንን ሊያደናቅፍ የሚችል ነገር፣ ያንን ወይም በሆነ መልኩ ሊያሰናክል የሚችል ነገር ደግሞ ያው ሙሉ በሙሉ ተቃዋሚ እንደነበሩ ከነበራቸው አቋም መረዳት እንችላለን። ከዚህ ውጭ ግን ምናልባት ያደረጓቸው ውስጥ ለውስጥ እንቅስቃሴዎች ሊኖሩ ይችላሉ።
ከዜሮ ክፍል ተጀምሮ የተጀመረ የትምህርት እንቅስቃሴ ከዳርም አድርሰውታል። እዛ ላይ ቀጭጮ አልቆመም። ስለዚህ ከዚህ ግቢ በቦታው ጥበት ምክንያት በስፋት ቦታ ተፈልጎ ህብረተሰቡ ያን አቅርቦ አንደኛ ደረጃ ትምህርት የተሰራ፣ ከዛ በኋላ ደግሞ አንደኛ ደረጃ የተማሩ ተማሪዎች ሌላ ቦታ ሄደው ነበር የሚማሩት። የኔ አባት እዚህ ነው የተማረው። አባ ፍራንሷ ከናደን አምጥተውት እዚህ ተምሯል። እዚህ ተምሮ ሰባተኛ ክፍል ከጨረሰ በኋላ ትምህርት ቤት ስላልነበረ የት ነው የወሰዷቸው? አብዛኞቹን አዲስ አበባ፣ ናዝሬት፣ ደብረ ብርሃን፣ ወሊሶ፣ አምቦ እየላኩ ነበር የሚያስተምሯቸውና ስለዚህም በዛው ሙያም ሰልጥነው ወደዚህ ተመልሰዋል እና ልጆች ወደ ሩቅ አገር የመላክ የአቅምም ውስንነት ስለነበረ እዚሁ መማር አለባቸው በሚል ፍልስፍና አባ ፍራንሷ በዘመናቸው ከነበሩ ተጽዕኖ አሳራፊ የነበሩ ግለሰቦች ጋራ፣ ከመንግስትም ጋራ፣ ከረጂዎችም ጋራ በመሆን እሳቸውም በዛ high school በመከፈት ሂደት ላይ ትልቅ አስተዋጽኦ ያደረጉ ሰው ናቸው። እንግዲህ እንደሚባለው የስዊድን መንግስት ያንን ፈንድ አምጥቶ እዚህ high school ኡ ግንባታዎች ለመስራት መሬቱን በማስፈቀድ ሂደት ላይ በተደረጉ እንቅስቃሴዎች ሁሉ ተሰሚነትም ስለነበራቸው፣ በትምህርት ዘርፍ ላይ ብዙ ዓመትም ስለሰሩ የአባ ፍራንሷ አስተዋጽኦ ቀጥተኛና ትልቅ እንደነበረ ሁላችንም የምናስታውሰው ነው።
አባ ፍራንሷ ማርቆስ ጌርሶ ህብረተሰቡን ለማገልገልና ለማሻሻል ከነበራቸው ከፍተኛ ፍላጎት የተነሳ ትምህርት ላይ ቀዳሚ ስራዎችን ቢሰሩም ያልዳሰሱት የማህበራዊ ኑሮ ችግሮች የለም። የዘመናዊነት የአኗኗር ስርዓት በህብረተሰቡ ዘንድ ለማስረጽም ያልፈነቀሉት ድንጋይ የለም። ታዲያ በዚህ ስራቸው በሀገር አቀፍም ሆነ በዓለም አቀፍ ደረጃ በስራቸው ገናንነትን አትርፈዋል።
በብዙ አገር በብዙ ክፍላት ሀገራት ተወርቶ እንደነበረ ከጋዜጦች ያነበብነው እናገኛለን እና ለምሳሌ እሳቸው ካረፉ በኋላ ማለት ነው አዲስ ዘመን ጋዜጣ 1981 ዓመተ ምህረት ማለት ነው ምን ሰርተው ታወቁ በሚለው ገጹ ላይ ስለ አባ ፍራንሷ በስፋት ዘግቧል እና በዘገባው መሰረት ራሱ ጋዜጣው እንደሚለው ከፍራንክፈርት ዩኒቨርሲቲ ፕሮፌሰር ሃቨርላንድ፣ ከካሊፎርኒያ ፕሮፌሰር ወልፍ ሌስሎ፣ ከበርክሌ ዩኒቨርሲቲ ዶክተር ሻክ፣ ከኒው ጀርሲ ዩኒቨርሲቲ ፕሮፌሰር ለቤል ስለ አባ ፍራንሷ ትጋታቸውና ማህበራዊ ሕይወት እንዲሻሻል ስላደረጉት አስተዋጽኦ በስፋት እንደዘገቡ ጋዜጣው እዛ ላይ ጽፏል። እና እንዲሁም ደግሞ አገር ወዳድነታቸውና ተቆርቋሪነታቸው ትልቅ እንደነበር እነዚህ ጸሐፊዎች ማለት ነው፣ የባህር ማዶ ጸሐፊዎች አባ ፍራንሷን ጠቅሰው ይናገራሉ። እና እዛ ላይ ደግሞ እኔ ሳነበው ያገኘሁት እዛ ላይ ምን ይላል? ለምድረ ጉራጌ ብቻ ሳይሆን ይላል በተዘዋዋሪ መንገድ ለመላው ኢትዮጵያ ሕዝብ የልማትና የኢኮኖሚ እድገት ላይ ትልቅ አስተዋጽኦ እንዳደረጉ ይጠቅሰዋል ጋዜጣው ማለት ነው። እና በማያያዝም ምን ይላል ጋዜጣው? አባ ፍራንሷ ያስተማሯቸው ልጆች በሀገሪቱ ይላል በተለያዩ ታላላቅ የመንግስትና መንግስታዊ ባልሆኑ ተቋማት ውስጥ ተቀጥረው ለሀገር እድገት ትልቅ አስተዋጽኦ እያደረጉ እንደሆነ ይናገራል።
ይሄ ነው የማይባል ነው የእሳቸው። አሁን እኛ በቤተ ክርስቲያናችን ቢሆን በአካባቢያችንም ስለሳቸው ትልቅነት የሚገልጽ አንድ ተአምር መታየት አለበት ብለን ጸሎት በማድረግ ላይ ነው የምንገኘው። ስለዚህ እናያለን ብለን እንጠብቃለን። አሁን በእሳቸው ስም አንድ ነገር ይሆናል ብለን እንጠብቃለን። በተለይ እኛ ብቻ ሳይሆን አሁን የጉራጌ ህብረተሰብ ቢሆን ስለሳቸው ምን መደረግ አለበት፣ ምን መሰራት አለበት የሚል ያው ህዝቡ እየተናገረ ነው። ጉራጌ በጠቅላላው ማለት ነው እየተነጋገረ የሚገኝበት ሰዓት ነው በአሁኑ ሰዓት።
ቀስ በቀስ ነው እድገቱን ያመጡት። ቀስ በቀስ ነው ለውጡ የመጣው። ከጎጆ ወደ ቆርቆሮ ቤት፣ ከቆርቆሮ ቤት ከጭቃ ቤት ወደ ግንብ ቤት ነው የሄደውና አሁን እንግዲህ ባለነው ሂደት ላይ ቤተክርስቲያን የጀመሩት ስራ በምን መልኩ ነው ቤተክርስቲያን እየቀጠለችው ያለችው? እንደ ቤተክርስቲያን ኃላፊነት በአሁኑ ደረጃ በዞናችን ውስጥ ቤተክርስቲያን ከ37 የሚበልጡ የትምህርት ተቋማቶችን ገንብታ ህጻናቶች እንዲማሩ ጥራት ያለው ትምህርት መንግስት ባስቀመጠው ፖሊሲ አቅጣጫ ተከትላ ጥራት ያለው ትምህርት ለዜጎች ተደራሽ እንዲሆን ትልቅ አስተዋጽኦ እያደረገች ነው ያለችው እና በዚህ አንጻር ትውልድን ቀርጸናል ብለን መናገር እንችላለን።
እንደምታውቁት ጉብሬ ትምህርት ቤት ይባል ነበር። ያ ጉብሬ ትምህርት ቤት ይባል የነበረው መጀመሪያ ዘርዓ ያዕቆብ ነበር እኛ ስንማርበት። ከዛ ጉብሬ ትምህርት ቤት ተባለ። ከዛ አካባቢ ህብረተሰብ የለም ይሄ ትምህርት ቤት በአባ ፍራንሷ ስም መጠራት አለበት ተብሎ ዛሬ ጉብሬ ላይ የሚገኘውን አንደኛና ሁለተኛ ደረጃ ትምህርት ቤት በአባ ፍራንሷ ስም ተተክሎ ዛሬ በዚህ ደረጃ ላይ ይገኛል። ስለዚህ ስለ አባ ፍራንሷ እኛ ነግረን የምናበቃው አይደለም።
እንግዲህ እኛ በቤተ ክርስቲያኒቱ በእውነቱ በቃ አንድ የሚያሳዝንህ ነገር ምንድን ነው? በቤተ ክርስቲያን ውስጥ ብዙ ስራ ይሰሩና ብዙ ሰዎች በተለይ ካህናት በቃ ይሞታሉ አይደለም? ልጅ የላቸውም፣ የልጅ ልጅ የላቸውም፣ ወንድሞቻቸውም ሞተው አልፈዋል። ብዙ የሚያስባቸው የለም። እኛም አሁን የአባ ፍራንሷ ልጆች የሚል ማህበር በተለያየ መልኩ ለማቋቋም የተቋቋመም አለ። የበለጠ አጠናክረን ለመጓዝ እቅዶች አሉ እና ለምሳሌ ዘንድሮ የተጀመረ አንድ ጥሩ ጅምር አለ። እሳቸው እንደሚወራው የተወለዱት በታህሳስ ወር ነው ይባላል። ክህነት የተቀበሉት ማለትም እንግዲህ ቅስና ማን ነው በታህሳስ ወር ነው። የሞቱትም ደግሞ በታህሳስ ወር ነው ይባላል። ስለዚህ አሁን ባለፈው ታህሳስ ለመጀመሪያ ጊዜ የአባ ፍራንሷን ስራዎች እንዘክር፣ እናስታውስ፣ እኛም ደግሞ የበለጠ እንነቃቃ የሚል በተወለዱበት መንደር ናደነ በሚባል ቦታ ትንሽ ሙዚየም አይነት ነገር ተሰርቶ ለጊዜው ማለት ነው የበለጠ ወደፊት በተጠናከረ መልኩ ይገነባል የሚል እቅድ አለን እና እሳቸው አንዳንድ የተጠቀሙባቸው ልብሶች፣ መንፈሳዊ ቁሳቁሶች እና የተለያየ ነገር የያዘ ቦታ ተሰርቶ እና ዛሬስ እኛ ምን እየሰራን ነው ብሎ እኛን እያንዳንዳችን በቃ በሚነካ መልኩ የሆነ ልዩ ፕሮግራም ነበርና ያኛው እንግዲህ እግዚአብሔር ፈቃድ ከሆነ በየዓመቱ ለማድረግ።
እሳቸው ይህንን መሰረት የመጣል ህብረተሰባዊ ለውጥ ያመጣ ነው። ስለዚህ እኚህ አባት ትውልዱ ሊያስታውሳቸው ይገባል ነው የምንለው። ቤተክርስቲያኒቱ ብቻ ሳትሆን እንግዲህ እሳቸውን ተገን አድርጋ ነው ቤተክርስቲያኒቷ ያንን ስራ የሰራችውና ትውልድ ማሰብ በማይችለው አቅጣጫ አስቀድመው የወደፊት ራዕይ ኖሯቸው ህብረተሰብን ለመለወጥ በትምህርት ደረጃ ላይ ትልቅ አስተዋጽኦ ያደረጉ አባት ናቸው። ከትምህርትም አልፎ በጤናም ደረጃ ለዚህ ለጉራጌ ህብረተሰብ ትልቅ አስተዋጽኦ ያደረጉ አባት ናቸውና እኔ ታሪካቸው ትውልድ በትክክል ሊዘክረው ይገባል የሚል አቋም ነው እምነትም ነው ያለኝ። ለዚህም ነው ቤተክርስቲያናችንን አሁንም የእሳቸውን ፈለግ በመከተል እሳቸው በእግር ሄደው ያቆሟቸውን የትምህርት ተቋማት ይሁን የጤና ተቋማት፣ ሌሎች ማህበራዊ አገልግሎት የሚሰጥባቸው ተቋማቶች ዛሬ በበለጠ አድገው በበለጠ የእሳቸው ትሩፋት ተከትለን ለትውልድ ቅርሳቸውና legacy ያቸውን ማስተላለፍ አለብን የሚል እምነት ይዘን እየሰራን ያለ ነው።
በመጨረሻ በሽምግልናቸው ልደታ ማርያም ካቶሊካዊት ቤተክርስቲያን ውስጥ እዛ ነበሩ። ግን ምንድነው የሚያሳዝነው? ተወልደው ያደጉበት ስፍራ አለ፣ ያው ናደነ ቀበሌ የሚባል። እዛ ቦታ ትኩረት ብዙም አልሰጡትም። ለምን? አንደኛ የሚገርመው ነው ከራሳቸው አካባቢ ሕዝብ ተቀባይነት ማጣት አላገኙም። ስለዚህ ምን ነበር ያሉት? ሌላ ቦታ አስፋፍተው በሽምግልናዬ እዛ አካባቢ በደንብ እሰራለሁ የሚል አቋም ነበራቸው። ግን በመጨረሻ ያው ይታመማሉ። የመጨረሻ ዘመናቸው በቃ በህመም ላይ ነበሩ እና የሚያበሳጫቸው ነገር ደግሞ ሌላም ነገር ነበር። ምንድነው? ተከታይ አለማግኘታቸው። ከዚሁ ከጉራጌ አካባቢ የእሳቸውን መንገድ ተከትሎ በተለይ ደግሞ ካህናት ሆነው በእንደዚህ አይነት የአገልግሎት ስራ ተሰማርተው ባለማየታቸው ወጣቶች በጣም ያዝኑ ነበር። ስለዚህ በዛው በቃ በህመም እያሉ በ1981 ዓመተ ምህረት ህይወታቸው ከዚህ ዓለም ወደማያልፈው ዓለም እንዳለፉ እንረዳለን። ከ54 የአገልግሎት ዓመታት።
ፍራንሷ በአካባቢው ይሰጥ የነበረውም ትምህርት የፈጸሙት ተማሪዎች ሰብስበው በአዲስ አበባ፣ በሐረር፣ በጎንደርና በተለያዩ አካባቢዎች በወዳጅ ዘመዶቻቸው ቤትና በቤተ ክርስቲያን ጥላ ስር እንዲከለሉ አድርገው ምግብና ልብሳቸው እንዲያገኙ በማድረግ ለከፍተኛ ክብር ያበቋቸው በርካታ ተማሪዎች አሉ። እነዚህ ተማሪዎች እስከ ዛሬም ድረስ በጡረታ የተገለሉ፣ አሁንም በስራ ላይ ያሉ የፖለቲካ ሰዎች፣ የኪነ ህንፃ ጠበብቶች፣ የጦር ሜዳ ውሎ ጀግኖች በርካቶች ናቸው። ደራሲያኑም እንዲሁ ተጠቃሾች ናቸው። ደራሲ ገብረ ኢየሱስም የእሳቸው አሻራ ካረፉባቸው ልጆቻቸው መካከል አንዱ ናቸው። አባ ፍራንሷም በአጸደ ሥጋ ከዚህ ምድር በተለዩ ጊዜ ዘለግ ያለ የግጥም እንጉርጉሮ አሳትመው ነበር።
አባ ፍራንሷ በሞቱ ጊዜ ብዙ ሕዝብ በጣም ነው ያዘነው እና በምሁራንም የተለያየ አይነት ስነ ጽሁፎች እና ግጥሞች ስለሳቸው ስራ የሚገልጹ ነገሮች አቅርበው ነበር። እንደ አብነት በቀብራቸው ዕለት ከተጻፉ ግጥሞች፣ ከተጻፉ ብቻ ሳይሆን ተጽፈው ከተነበቡት፣ ለምሳሌ ይሄ በአቶ ገብረ ኢየሱስ ኃይለ ማርያም፣ እሳቸውም ደራሲ ናቸው። ብዙ መጽሐፍቶች እንደጻፉ ይታወቃሉ። የጫሙት ሽካ፣ አገኪ እና The Gurage and Their Culture የሚለው መጽሐፍ እሳቸው እንደጻፏቸው ይታወቃል። እና አንድ የአባ ፈራንሷ ልጅ ናቸው፣ የቀለም ልጅ እንበል እና ይህ ግጥም እሳቸው ናቸው የጻፉት። የግጥሙ ርዕስ ደግሞ አባ እጃሁ ትንቦፖ ይላል። ይህ ምን ማለት ነው? እንግዲህ የአባ እጅ በጣም የሰራ ነው እና ብዙ የለፋ ነው፣ የደከመ ነው። ይህንን መሆኑን ከመግለጽ አኳያ የተገጠመ ነው እና ምን ይላል? ፎያት ጋሞ አንሰና ምስ ጮረንም ተሱ አባ የገን ወሂ ምሽት ጮረናም ተሱ ዴንጃ ቡቅረ ጫሮ ግድ የመቸኸረም አፈራት ራሱ ቲቸን የረሞጂ ቤነም የዘጎጂ ዘንጋ ዋሎ መታው ሞተም ባሩን ዩጂ። ይህ ምን ለማለት ነው እንግዲህ? አባ የእረፍቶ ጊዜ እኮ ገና አልደረሰም። የታመመ ሰው አለ፣ ተነሱ፣ ሕክምና ማግኘት አለበት። እና ልጆች ሆይ ተነሱ፣ በቅሎውን አዘጋጁ። ያው የአባ የመጓጓዣ መንገድ ማለት ነው። እና አባ መሄድ አለባቸው። ከጤና አኳያ መስራት ያለባቸው ስራ አለ። አባ ወሄነት የትሟርፖ ወሄ ዘንጋ ያሶፖ ብንሜ የሟቆጭፖ እጃሁ ትንቦፖ። ማለትም መልካም ነገሮች ሁሉ ያየንበት፣ መልካም ነገሮች የሰማንበት፣ የተሰራበት የእርሶ እጅ የትኛው እጁ ነው እንግዲህ ዛሬ ሊቀበር የተዘጋጀው? ማለት እንግዲህ ያው ቁጭትም ነው። የቄስ ጨረተነ አሁ የመሰረ አደራ ይውሪ ምስ ታንጫ ኋንት የተረ። በቃ እንግዲህ እንደርሶ የሆነ መልካም የሆነ ካህን፣ ለእንደዚህ አይነት ለእምነቱም ለልማቱም የተነሳሳ ካህን በቃ አይታየንም። ያው ተስፋ የመቁረጥም አይነት አዝማሚያ የሚገልጽ ነው። አባ በሰብ የሰነፖ የትሟሪ የኳርፖ ገበርደው አምቧርፖ እጃሁ ትንቦፖ ወኼ የዝረኮፖ ቀመጥማል የሟርፖ በሽማሁ የትሽማጎርፖ እጃሁ ትንቦፖ። እንግዲህ ምንድን ነው? ምሁራንን ያወቅንበት አባ መልካም መናገርን እንግዲህ ያዳበርንበት ያው እንግዲህ ከቀለም እውቀቱን በተገኘው ማለት ነው። እና ያንን እጆትን እንዴት እንደማለት ነው። አሁንም ያው ቁጭት የሚገልጽ ነው። እና የሰብ ቀመጥ አባ የሰብ ቀመጥ ጉርበት በግብቴማ ዝክህ የምር ይጨጥ ካህር በሆሪሜ ሞትህ ተምር ይበርጥ አባ በመቶይ እግዚኦ ባርም ቴወጪም መሮተ ያቆሚ ቴዝረኩም ሄታሽ ሰብር ያብንደ ሞት በንጠም ይላል። እንግዲህ በቃ ያው መቼም አባ በዚህ መልኩ ተለዩን። ስለዚህ እንደዚህ አይነት ጽሁፎች በተለያየ መልኩ በሳቸው ባስተማሯቸው በቀለም ልጆች የእምነቱ ተከታይ ሳይሆን ሁሉንም እምነት ነው እሳቸው እኩል ነው የሚያዩት። ክርስቲያኑ፣ ሙስሊሙ ለሳቸው በቃ ይማር፣ ይደግ፣ የህይወት ለውጥ ያምጣ፣ ነገ ደግሞ እሱ ብዙ ነገር ይሰራል የሚል አቋም ስለነበራቸው የእሳቸው ልጆች ካደረጉት አንዱ ግጥም ነው።
አባ ፍራንሷ ማርቆስ ጌርሶ ሕይወታቸው ለሥራ፣ ለፍቅርና ለትዕግስት፣ ለበጎ አድራጎቶች ሁሉ ያዋሉት ታላቅ አባት አፈር ነህና ወደ አፈር ትመለሳለህ ነውና ቢሉ በ1902 ዓ.ም. አካባቢ ተወልደው በ1981 ዓ.ም. በ79 ዓመታቸው ይህንን ምድር ተሰናብተውታል። በሰሩት ስራና ባሪያነታቸው ግን ከህብረተሰቡ ልቦና ውስጥ እስከ ዛሬም ተጽፈው ይኖራሉ። እኛም እርሳቸው ከሰሯቸው ባህር ከሆነው ጥልቅ ስራቸው በጣም እጅግ በጣም በጥቂቱ በትውስታ እያነሳሳን ለመዘከር የወጣንበት መሰናዶ በዚህ ያበቃን። የመሰናዶ አዘጋጅና አቅራቢ አብይ ወልዴ ነበርኩኝ። ስላደመጣችሁን አመስግነናል። የእነዚህ የደጋግ አባቶች የስራ ግብርና የመንፈስ ጥንካሬ፣ የአስተሳሰብ ቀናነትና በጎ ስራ በሁላችን ላይ ደር በቸርነት ቆዩን።